ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ በቀጣዩ ሰኔ ወር ለማድረግ አቅዶት የነበረውን የስድስተኛው ዙር ሀገራዊ ቀሪና ድጋሚ ምርጫ በአንድ ሳምንት አራዘመ። ቦርዱ ሰኔ 9 ቀን 2016 ዓ.ም ቀሪ ምርጫን በቤንሻንጉል ጉሙዝ፣ በአፋር እንዲሁም ድጋሚ ምርጫን በጅግጅጋና መስቃን ማረቆ ምርጫ ክልሎች ለማከናወን እቅድ ይዞ ነበር። ይሁንና ቀደም ብሎ ምርጫው እንዲከናወን የታቀደበት ቀን ከሃይማኖታዊ በዓል ጋር ስለተገጣጠመ የምርጫውን ቀን ማራዘም አስፈላጊ ሆኖ መገኘቱን ዛሬ ባወጣው መግለጫ ጠቅሷል። በመሆኑ ምርጫው ወደ ሰኔ 16 ቀን 2016 ዓ.ም መሸጋገሩን ገልጿል። ከአንድ ሳምንት በፊት ቦርዱ ምርጫ የሚወዳደሩ እጩዎች በድምጽ መስጫ ወረቀት ላይ የሚኖራቸውን ቅደም ተከተል የሚወስነውን የዕጣ ማውጣት ስነ ስርዓት ማካሄዱ ይታወሳል። ከሰላማዊ የፖለቲካ እንቅስቃሴ ወጥተው የነበሩ ፓርቲዎች በሰላማዊ መንገድ ለመንቀሳቀስ ፍላጎት ሲያሳዩ መልሶ መመዝገብ የሚያስችል ድንጋጌን የያዘ የአዋጅ ማሻሻያ ለሕዝብ ተወካዮች ምክር ቤት ተመራ። ዛሬ የሚኒስትሮች ምክር ቤት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያን ጨምሮ በአራት ረቂቅ አዋጆች ላይ መወያየቱን የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። በነባሩ አዋጅ ላይ ከህጋዊ የፖለቲካ እንቅስቃሴ ውጭ የቆዩ ፓርቲዎች በሰላማዊ መንገድ ለመንቀሳቀስ ፍላጎት ሲያሳዩ ለመመዝገብ የሚያስችል ስርዓት እንዳልተካተተ የጠቀሰው የጽሕፈት ቤቱ መግለጫ የዛሬው ማሻሻያ ይህንን ስርዓት የሚዘረጋ እንደሆነ ገልጿል። ምክር ቤቱ በአዋጁ ከተወያየ በኋላ ለሕዝብ ተወካዮች ምክር ቤት መርቶታል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር የፍርድ ቤት ትዕዛዝ ባይኖርም እንኳን ማንኛውንም ሰው ከሀገር እንዳይወጣ ሊያደርግ የሚችልበትን ድንጋጌ ያካተተ የአዋጅ ማሻሻያ ለሕዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ ትላንት ባካሄደው መደበኛ ስብሰባ የከሰዓት ውሎ በ1995 ዓ.ም የወጣውን የኢሚግሬሽንና ዜግነት አገልግሎት አዋጅ ለማሻሻል የቀረበው ረቂቅ ላይ ተወያይቶ ለዝርዝር እይታ ለውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቶታል። በነባሩ አዋጅ ማንኛውም ሰው ከሀገር እንዳይወጣ ሊታገድ የሚችለው በፍርድ ቤት ትዕዛዝ ብቻ እንደሆነ የሚደነግገው አንቀጽ በአዲሱ ረቂቅ ማሻሻያ ከፍርድ ቤት ትዕዛዝ በተጨማሪ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ማንኛውንም ሰው ከሀገር እንዳይወጣ ማገድ የሚችልበትን ስልጣን በሚሰጥ መልኩ ተቀይሯል። ድንጋጌው ዋና ዳይሬክተሩ ከሚመለከታቸው የደህንነት አገልግሎትና ሕግ አስከባሪ አካላት ወይም ከአገልግሎት ተቋሙ በራሱ ከሚያገኘው መረጃ በመነሳት በብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ መኖሩን ሲያምን ክልከላውን እንደሚያደርግ ያትታል። አገልግሎት ተቋሙ ከሀገር እንዳይወጣ ያገደውን ሰው ይዞ የሚያቆይ ከሆነ ፍርድ ቤት መቅረቡን ማረጋገጥ እንዳለበትም በማሻሻያው ተካቷል። ሌላኛው ረቂቁ ያካተተው ማሻሻያ የአጓጓዥ ኃላፊነትን የሚመለከት ነው። ነባሩ አዋጅ ወደ ኢትዮጵያ የሚገቡ መንገደኞችን ስምና ዝርዝር ለሚመለከተው የኢሚግሬሽን መኮንን ማሳወቅ እንዳለበት ብቻ የሚደነግግ ሲሆን፣ ትላንት የቀረበው ማሻሻያ ግን ማንኛውም አጓጓዥ መንገደኛን ወደ ሀገር ለማስገባት ወይም ከሀገር ለማስወጣት ከመነሳቱ ከ3 ሰዓት በፊት የመንገደኛውን ቅድመ ጉዞ መረጃና ስም ዝርዝር ለአገልግሎት ተቋሙ ማሳወቅ ወይም መላክ እንዳለበት ይደነግጋል። እንዲሁም ከኢትዮጵያ የሚወጡ መንገደኞችን ያሳፈረ ማንኛውም የአየር ትራንስፖርት አጓጓዥ የመንገደኞቹን ቅድመ ጉዞ መረጃና ስም ዝርዝር ከመነሳቱ ከ3 ሰዓት በፊት ወደሚሄድበት ሀገር ማሳወቅ አለበት የሚል ድንጋጌም አካቷል። ማሻሻያው በተጨማሪም የውጭ ሀገር ሰው ለስራ ወይም ለተለያየ አገልግሎት ወደ ሀገር ማስገባት የሚፈልግ ሰው የሚጠበቅበትን ኃላፊነት የሚደነግግ እንዲሁም በዚህ አዋጅ መሰረት የሚወጣ ደንብ ወይም መመሪያን የጣሰ ሰው የሚኒስትሮች ምክር ቤት በሚያወጣው ደንብ መሰረት አስተዳደራዊ እርምጃ ሊወሰድበት እንደሚችል የሚገልጹ አዳዲስ ድንጋጌዎችን አካቷል። የሚኒስትሮች ምክር ቤት በዛሬው ስብሰባው የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የቀረበ አዋጅ ላይ መክሮ ለሕዝብ ተወካዮች ምክር ቤት መራ። የሚኒስትሮች ምክር ቤት ዛሬ በአራት ረቂቅ አዋጆች ላይ የተወያየ ሲሆን ከእነዚህም ውስጥ አንዱ የነዳጅ ግብይት ስርዓትን ለመደንገግ የተዘጋጀው ሕግ ነው። የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ አዋጁ ያስፈለገው የነዳጅ ውጤቶች ካላቸው ኢኮኖሚያዊና ማህበራዊ ፋይዳ አንጻር አቅርቦታቸውን፣ ክምችታቸውን፣ ስርጭታቸውን፣ ዋጋቸውን፣ ጥራታቸውንና ደህንነታቸውን መቆጣጠር አስፈላጊ በመሆኑ እንደሆነ ገልጿል። ከአስመጪ ጀምሮ እስከ ተጠቃሚዎች ድረስ ያለው ግብይት ዘመናዊና ተደራሽ የሆነ የአቅርቦት ሰንሰለት መዘርጋት ማስፈለጉም ለአዋጁ መርቀቅ በምክንያትነት ተቀምጧል። መንግስት በቅርቡ በነዳጅ ላይ አከናወንኩት ባለው የማሻሻያ ስራ በነዳጅ ማረጋጊያ ፈንድ ላይ የነበረው 197 ቢሊዮን ብር ዕዳ ወደ 89 ቢሊዮን ብር ዝቅ ማለቱን መግለጹ ይታወሳል። የንግድና ቀጠናዊ ትስስር ሚኒስቴር ዕዳው ዝቅ ሊል የቻለው ለሕዝብ አገልግሎት የሚሰጡ የከተማ አውቶቡስና ሀገር አቋራጭ ውጭ ያሉ ከ1 ሚሊዮን የማያንሱ ተሽከርካሪዎችን ከጥቅል ድጎማ እንዲወጡ በመደረጉ እንደሆነ ጠቁሟል።
የፓኪስታኑ ሲያልኮት የንግድና ኢንዱስትሪ ምክር ቤት በውጭ ገበያ መስፈርት የሚሰሩ የስፖርት አልባሳትን ለማምረት ከኢትዮጵያ ኢንቨስትመንት ኮሚሽን ጋር የመግባቢያ ስምምነት ተፈራረመ። የሲያልኮት ፕሬዝዳንት አብዱል ጋፉር ስምምነቱን ከኢንቨስትመንት ኮሚሽነሯ ሀና አርአያ ስላሴ ጋር ተፈራርመውታል። በስነ ስርዓቱ ላይ የፓኪስታንና የኢትዮጵያ አምባሳደሮች እንዲሁም የአፍሪካ ህብረት መገኘታቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ስምምነቱ የፓኪስታን ባለሀብቶች በኢትዮጵያ የጨርቃጨርቅ አምራች ዘርፍ ውስጥ መዋለ ንዋይ እንዲያፈሱ የሚያስችላቸው ነው ተብሏል።